وكل الوجود صلاة وشوق إليك.
أصلي عليك.
وكل الوجود صلاة وشوق إليك.
أصلي عليك.
بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، إنه من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. وبعد، ክቡራን የአርባዒን አልሐዲስ ተከታታዮችና ተመልካቾች በሙሉ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። እንግዲህ ጌታችንን አሁንም እያመሰገን ሁለተኛ፣ ሶስተኛ፣ አራተኛ ደጋግሞ ስላገናኘን የዛሬው ፕሮግራማችን 17ኛውን ሐዲስ ይዘንላችሁ ቀርበናል። 17ኛው ሐዲስ رواه أبو يعلى شداد بن أوس رضي الله عنه عن رسول الله صلى الله عليه وسلم قال: إن الله كتب الإحسان على كل شيء، فإذا قتلتم فأحسنوا القتلة، وإذا ذبحتم فأحسنوا الذبحة، وليحد أحدكم شفرته وليرح ذبيحته. رواه الإمام مسلم. ይህ ሶሃባ ረዲየላሁ ዐንሁ ከነቢ ስ ሰለም እንግዲህ እንዳወስ እንደሚነግረን እስላማዊ እሴቶችን ያነገበ እና እንደዚሁ አዳበል እስላሞችን፣ እስላማዊ ስነ ስርዓቶችን የያዘ ሐዲሶች ናቸው። እንደነገርኳችሁ እስላም በስነ ስርዓት፣ በአኽላቅ፣ በባህሪ የተሞላ ሃይማኖት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነላሃ ከተበ ልኢሕሳነ ዐላ ኩሊ ሸይ። አላህ ስብሓነሁ ወተዓላ ኢሕሳንን፣ መልካም ማዋልን በማንኛውም ነገር ላይ ግዴታ አድርጓል ይላሉ። ከተበ ቢመዕና ፈረض፣ ደንግጓል ማለት ነው። ግዴታ አድርጓል። ዐላ ኩሊ ሸይን፣ በማንኛውም ነገር ላይ፣ እዚህ ዓለም ላይ በአጠቃላይ የተፈጠረውን ነገር በሙሉ መልካም እንድንውልለት፣ ለሱ ያለን አመለካከት ጥሩ እንዲሆን፣ በንግግራችንም ሆነ በስራችን በሐሳባችንም ቢሆን መልካም እንድንሰራ አላህ Subhanahu Wa Ta'ala ደንግጎብናል ይላሉ። ለዚህ ነበር ነብዩ ሰለላሁ ዐለይሂ ወሰለም ከእንስሳው ጋር፣ ከግዑዝ አካሉ ጋር፣ ከህፃናቱ ጋር፣ ከተለያዩ የአላህ Subhanahu Wa Ta'ala ፍጥረታቶች ጋር ያላቸው ባህሪ፣ ያላቸው ተዓሙል የሚለይና ይህን ያክል የሚባል አልነበረም። ለምን? አላህ Subhanahu Wa Ta'ala ለሁሉም ነገር መልካም እንድንውል ስላዘዘና መልካም እንድንሰራ ስላዘዘም ማለት ነው። ከዛ ውስጥ ነቢ ሰለላሁ ዐለይሂ ወሰለም ምሳሌ ያመጡልናል። ፈኢዛ ቀተልቱም ፈአሕሲኑል ቂትላ። ይህ ማለት ምን ማለት ነው? ሐታ ፊል ቀትል ማለት ነው። እንኳን በሌላው ነገር፣ በተራው ነገር፣ ሁልጊዜ በሚፈጸመው ነገር፣ እለት ከእለት በምንሰራው ነገር ሳይሆን ሐታ በግድያ ሰዓት እንኳ ቢሆን አንድ ነገር መገደል ግዴታው ሆኖበት፣ ለምሳሌ አንድ ሰው ወንጀል ሰርቶ ይገደላል ብለናል። ሰው የገደለ ሰው ይገደላል ብለናል። ሲገደል እንዴት ነው? ፈአሕሲኑል ቂትላ፣ አገዳደሉን አሳምሩት ነው ያለው ነብዩ ሰለላሁ ዐለይሂ ወሰለም። መልካም በሆነ መልኩ የመግደል ደግሞ መልካም ምን አለው ልንል እንችላለን። ሰውየው እየሞተ፣ ሩህ እየወጣ፣ እንስሳው እየተገደለ እንዴት አድርጎ ነው ደግሞ ኢሕሳን የሚኖረው? ይሄ አይደለም። ሰውየው ሰው ገድሏል፣ መገደል አለበት። ለምን? ሌላው ሰው እንዲኖር ሲባል ማለት ነው። ይሄ ህግ በሱ ላይ ጸድቋል። ከጸደቀ በኋላ በድንጋይ ቀጥቅጠን ሩሁን አናወጣውም። በተለያየ ነገር እንዲንገላታ አድርገን ሰቅለን 3 ቀን አቆይተን እግሩን እየቆራረጥን ሆዱን እየሸራረፍን በዚህ መልኩ አይደለም የሚገደለው። አሳምር ቶሎ ሩሁ በሚወጣበት መልኩና በሚያርፍበት መልኩ ነው የሚገደለው። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንዲህ ያሉ ነገሮች ይገደሉ፣ خمس فواسق يقتلن في الحل والحرم፣ ሰውን የሚያውኩ ነገሮች፣ የሚያጠቁ ነገሮች ግደሏቸው ብለዋል። ስንገላቸው በምን መልኩ ነው? መልካም በሆነ መልኩ ሩሃቸው ቶሎ በሚወጣበትና በማያንገላታቸው መልኩ መሆን አለበት ነው።
ይሄ እንግዲህ ተመልከቱ፣ በደንብ ልናየው ልንመለከተው የሚገባው ነው። ወኢዛ ዘበሕቱም ፈአሕሲኑ ዚብሐ፣ በምታርዱ ጊዜ ሳይቀር የምታርዱ አስተራረዳችሁን አሳምሩ። ወልዩሒድ አሐዱኩም፣ አንደኛችሁ ማረድ ሲፈልግ ፍየልም ሆነች በግም ሆነ ማንኛውን ነገር ማረዱና መብላቱ ተፈቅዶለታል። አርዶ እንዲበላ ተፈቅዷል፣ ችግር የለውም። ለምን? አላህ የፈጠረው ለዛ ለሰዎች እንዲያገለግል ስለሆነ ማለት ነው። ነገር ግን ሲያርድ ያ ሰውዬ መሞቱ አይቀርም ብሎ ሊገዘግዘው አይገባም። وليحد أحدكم شفرته፣ ቢላዋውን የሚያርድበትን ካራውን ወይንም ሰይፉን በደንብ አድርጎ ይሳለው ይላሉ፣ ቶሎ እንዲያሳርፈው። وليرح ذبيحته፣ ያን እርዱን ደግሞ ያሳርፈው፣ የሚታረደውን ነገር ማንገላታት የለበትም። ቶሎ ሩሁ በሚወጣበት መልኩ መታረድ አለበት ማለት ነው። ለዚህ ሲባል ግመልን ነብዩ ሰለላሁ ዐለይሂ ወሰለም እንደ ከብት ወይንም እንደ ፍየሎች ተኝቶ እንዲታረድ አላደረጉም። ለምን? ተኝቶ ቢታረድ ቶሎ ሩህ አይወጣም። ግመል በጣም ትልቅ ስለሆነና ግዙፍ ነገር ስለሆነ በቁሙ እንደሆነ አንገቱ ላይ አስገብቶ ቶሎ እዛ ላይ ይታረዳል። ከዛ በኋላ ሲወድቅ ቶሎ ሩህ ይወጣል። ነገር ግን እንደወደቀ ቢያርዱት ወይንም ጨርሶ እስከ መጨረሻ ሊገዘግዙት ነው፣ አንድ ሊጎዱት ነው። ቶሎ ከተውት ደግሞ እንደ ፍየል ትንሽ የተወሰነ አርደው ቢተውት ቶሎ አይሞትም። ይሄ ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም እያንዳንዱን ነገር እንዴት አድርገን ማረድ እንዳለብንና እንዴት መጠቀም እንዳለብን ሐታ ጠላታችንን እንኳ ቢሆን ስንዋጋው ስንገለው እንዴት አድርገው መገደል እንዳለበት ያስተማረ ዲን ነው ማለት ነው። 18ኛው ሐዲስ عن أبي ذر جندب بن جنادة وأبي عبد الرحمن معاذ بن جبل رضي الله عنهما عن رسول الله صلى الله عليه وسلم قال: اتق الله حيثما كنت وأتبع السيئات الحسنة تمحوها وخالق الناس بخلق حسن. رواه الإمام الترمذي وقال حديث حسن. 18ኛው ሐዲስና ከሁለት ታላላቅና ግዙፍ ከሆኑ ሰሃቦች የተወራው አቡ ዘር ረዲየላሁ ዐንሁ ሁላችሁም የምታውቁት الصحابي الزاهد በጣም ዛሂድ የሆነ ወሪዕ የሆነው ሰሃባ፣ እንደዚሁም አቡ አብድራህማን ነብዩ ሰለላሁ ዐለይሂ ወሰለም ሐላልና ሐራርን መማር ከፈለጋችሁ ከእናንተ ውስጥ የሚያውቀው ይህ ነው ብለው ያስተማሩን ሁለቱ ሰሃባዎች ከነብዩ ሰለላሁ ዐለይሂ ወሰለም እንደዚሁ ደግሞ ሌላ ሐዲስን ያስተምሩናል። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢተቂላህ፣ አላህን ፍራው ተጠንቀቀው፣ ሐይሱማ ኩንት በማንም ቦታ ብትሆን። ሐይሱ የምትለው ቃል ጊዜን ትጠቅሳለች፣ ቦታንም ትጠቅሳለች፣ ከሁለቱ ውጭ ያለንም ትጠቅሳለች። ሐይሱማ ዞርፉ ዘማን ወልመካን ትባላለች። ቦታንም ትይዛለች፣ ጊዜንም አጠቃላ ትይዛለች። በማንኛውም ዘመን ብትሆን በ10ኛው ክፍለ ዘመን፣ በ21ኛው ክፍለ ዘመን በማንኛውም ቦታ ብትሆን አሜሪካ፣ ስዑዲ፣ ኢትዮጵያ፣ ቻይና፣ በማንም ቦታ ብትሆን በማንም ዘመን ብትሆን ኢተቂላህ አላህ Subhanahu Wa Ta'alaን መፍራት አለብህ። ኢተቂላህ ፊል ኸልወቲ ወተቂላህ ፊል ጀልዋ። በግልጽ አላህን እንደምትፈራው ሁሉ በሰዎች መካከል ሆነህ ወንጀልን ለመቅረፍ እንደምትጠነቀቀው ሁሉ በኸልዋም በሚስጥርም ስትሆን አላህን ፍራ። ወተቂህ ፊ ሳኢር አልአምኪነቲ ወልአዝሚነቲ ኩልሃ፣ በአጠቃላይ በህይወትህ በሙሉ አላህ Subhanahu Wa Ta'alaን መፍራት አለብህ ይላሉ። ለምን? እንዴት ይህን ባህሪ አላህ ለሰው ልጅ ሊለግሰው ይችላል? ይህ ባህሪ በጣም የትልቅ ሰዎች የሙተቆች ባህሪ ነው። አንድ ሰው ሊሳሳት ይችላል፣ ሐታ ትልቅ ሰው እንኳ ቢሆን አላህን የሚፈራ ቢሆን። ነገር ግን አንድ ሰው ይህንን ባህሪ ለማምጣትና ይህንን ለመፈጸም ምን ማድረግ አለበት? استحضار أن الله تعالى مطلع عليه። አንድ ሰው አላህን ለመፍራት በሁሉም ጊዜ በሁሉም ቦታ ካሰበ ምን ጊዜም አላህ Subhanahu Wa Ta'ala የሚሰራውን ስራ ያውቀዋል፣ አላህ ይቆጣጠረኛል፣ ያየኛል የሚለውን እስቲህዳር ማድረግ አለበት፣ በውስጡ ማምጣት አለበት። የቁሉ ላሁ ዐዘ ወጀል ማ የኩኑ ሚን ነጅዋ ሰላሰቲን ኢላ ሁወ ራቢዑሁም ወላ ኸምሰቲን ኢላ ሁወ ሳዲሱሁም ወላ አድና ሚን ዛሊከ ወላ አክተር ኢላ ሁወ መዐሁም አይነማ ካኑ ثم ينبئهم بما عملوا يوم القيامة إن الله بكل شيء عليم። አላህ የሰው ልጆች ሶስት ሆነው ቢመሳጠሩ አራተኛው እሱ ነው። አራት ቢሆኑ አምስተኛው፣ አምስት ቢሆኑ ስድስተኛው፣ ከዚህም ቢበዙም ቢያንሱም አላህ ከነሱ ጋር ነው። ስለዚህ አላህን እስቲሕዳር ማድረግ አለባቸው። የሆነ ነገር ስራ ሲሰሩ ሲያስቡ ምንጊዜም ሁለት ሆነ የሆነ ነገር ስታስብ ሶስተኛ መኖሩን መመልከትና ማሰብ ይገባል። ለምን? አላህ Subhanahu Wa Ta'ala ምንም ነገር የሚርቀው ምንም ነገር የሚደበቅበት ስለሌለ ማለት ነው። ثم ينبئهم بما عملوا ከዛም የሰሩትን ስራ የውመል ቂያማ ያስረዳቸዋል። እነሱ ምናልባት ተዘናግተው ተደብቀናል ብለን ብዙ ወንጀል እንሰራለን፣ በድብቅ ብዙ ነገር እናሳልፋለን። አላህ ግን የውመል ቂያማ ያንን በቅደም ተከተሉ ይተርክልናል። ኢነላሃ ቢኩል ሸይን አሊም፣ አላህ በነገራቶች ሁሉ አዋቂ ስለሆነ ማለት ነው። ስለዚህ አላህን ለመፍራት ይሄንን እስቲሕዳር ማድረግና በውስጣችን ማምጣት ይገባል ማለት ነው። እንግዲህ የሰው ልጅ በአጠቃላይ በህይወቱ ፍጹም ስላልሆነ የተለያዩ ነገሮችን ተሳስቶ ሊሰራ ይችላል፣ ሊፈጽም ስለሚችል ምን ይላሉ ከሐዲሱ መጨረሻ ላይ ነብዩ ሰለላሁ ዐለይሂ ወሰለም ወአትቢኢ ሰይአተ አልሐሰና፣ እንዳጋጣሚ ተሳስተህ መጥፎን ብትሰራ ብትሳሳትና ብትፈጽም ያቺን መጥፎ ስራ መልካም ስራ በመስራት አስከትላት። ቀጥለህ መልካም ስራ መስራት መሞከር አለብህ። ለምን? ተምሑሃ ትሰርዛታለች፣ ታስወግዳታለች፣ ታብሳታለች ማለት ነው። አይ ፈኢዛ ፈዐልተ ሰይአተን ፈቱብ ኢለላሂ ወስተግፊርሁ፣ ቀጥታ ወደ አላህ ተመለስ፣ ተጸጸትና አላህ ያ ረብ ብለህ እስትግፋርና ማርታ ጠይቅ ማለት ነው። እንግዲህ ሐዲሱ ዛሂሩ እንደሚያሳየው ወአትቢኢ ሰይአተ አልሐሰነተ ተምሑሃ፣ አንድ መጥፎ ስራ አንድ መልካም ስራ ስትሰራ ያብሰዋል ነው። ነገር ግን እንደዚህ አይደለም። በአጠቃላይ መልካም ስራ ብዙ ስህተቶችን ይሰርዙልናል፣ ያርሙልናል። እና አንዲት ሰይአ የሰራ ሰው መቶም ሰይአ የሰራ ሰው ጥሩ መልካም ስራ ሲሰራ አላህ Subhanahu Wa Ta'ala ያብስለታል ማለት ነው። ወቀድ ወረደ ፊል ሐዲስ ማ يشهد لذلك፣ ይሄንን የሚመሰክርለትና ይሄንን የሚያጠናክር ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ አስቀምጠውልናል። ካፍታ ቆይታ በኋላ እንመለስበታለን። እስከዛው ድረስ አትርቁ፣ ጠብቁ።
أصلي.